ከድምፃዊት ለምለም ኃይለ ሚካኤል ጋር የተደረገ ቃለ ምልልስ። ሙሉ አልበም መስራት አንድ ልጅ አርግዞ እንደመገላገል ነው። ድካም፣ ውጣ ውረድ፣ ጭንቀት፣ የሆርሞን መቀያየር አለው ይባላል። እውነት ነው? ትክክል ነው። የተባለው ነገር ሁሉ አለውና ተገላግያለሁ ማለት ይቻላል። አልበሙ በወጣ በአራተኛው ወይም በአምስተኛው ቀን ላይ ነው የተገናኘነው። ማያ አልበምሽን አድማጭ እንዴት እንደተቀበለው? ብዙ ሰው እያዳመጠው ጥሩ እየሄደ ይገኛል። አብዛኞቹም ወዳጆቼ ያዳምጠውታል። በጣም ከማልጠብቃቸው ሰዎች ሁሉ በጣም ገንቢ አስተያየት እየመጣልኝ ነው። ከማልጠብቃቸው ማለት በጣም ትልልቅ ሰዎች ሙዚቃን በዚህ ልክ ጊዜ ኖሯቸው critically አዳምጠው አስተያየት ይሰጣሉ ብዬ የማልጠብቃቸው ሰዎች ሁሉ አዳምጠው በጣም ልብ የሚያሞቅ አስተያየት ሰጥተውኛል። በጣም በጣም ደስተኛ ነኝ። እግዚአብሔር ይመስገን። እኔ ትኩረቴ ስራዬ ላይ ብቻ ነበር። 10+2 እንስሳት ሕክምና ነበር የተማርኩትና የግብርና ባለሙያ ሆኜ እዚያው የተወለድኩበት አጋርፋ አካባቢ የምትገኝ ሺነካ የምትባል ቦታ ለጥቂት ጊዜ ሰርቻለሁ። አዲስ አበባ የመጣሁት በ18 ወይም በ19 ዓመቴ አካባቢ ነው። የመጣሁትም ለትምህርት ነው። አዲስ አበባ ዩኒቨርሲቲ በቲያትር ጥበባት ትምህርት የመጀመሪያ ዲግሪዬን ያዝኩ። ሁለተኛ ዲግሪዬንም በ Theatre for Development እዚያው አዲስ አበባ ዩኒቨርሲቲ ነው የተመረቅኩት። የልጅነት ጊዜሽ እንዴት እንዳሳለፍሽና ስለ ቤተሰቦችሽ ሁኔታ እስኪ አጫውቺኝ። ተወልጄ ያደግኩት ባሌ ነው፣ አጋርፋ የሚባል ቦታ ከአዲስ አበባ ወደ 450 ኪሎ ሜትር ርቀት ላይ ነው የሚገኘው። ልጅነቴንም እስከ high school ማጠናቀቂያ ድረስ እዚያው ነው ያሳለፍኩት። ቤተሰቦቼ መምህራን ናቸው። እንግዲህ እኔም እንደ ማንኛውም የክፍለ ሀገር ልጅ በአግባቡ ተጫውቼ ነፍስ ካወቅኩ በኋላም አቅሜ በፈቀደ መጠን ቤተሰቦቼን በስራ እያገዝኩ ነው ያደግኩት። ቀደም ብዬ እንደገለጽኩት 10+2 በግብርና ከሆለታ ተመርቄ እዛው ነበር ተመልሼ የተመደብኩት፣ ሺነካ የምትባል ቀበሌ። እዛ እየሰራው ታዲያ ህልሜ ምንድን ነው፣ ምንድን ነው መሆን ያለብኝ ብዬ ማሰብና ማሰላሰል ውስጥ ገባሁ። ብዙ አጋጣሚዎች ነበሩ። ያን ጊዜ ታዲያ በቃ የለምለም መጨረሻ እና ግቧ ይሄ ነው ብዬ ከራሴ ጋር እሟገት ነበር። አንዳንድ ምቹ ያልሆኑ ሁኔታዎችም ነበሩ። በዚህ መሃል ወንድሜ ተመርቆ አዲስ አበባ ገብቶ ስለነበር ተመካክረን ይዞኝ መጣ። በወቅቱ አዲስ አበባ ዩኒቨርሲቲ ለመግባት COC አያስፈልግም ነበር። እንደገና ውጤቱም ጥሩ ነበር። ስለዚህ ቀጥታ ወደ ቲያትር ጥበባት ትምህርት ክፍል ገባሁኝ። ቲያትርን ለመማር ያበቃሽ ገፊ ምክንያት ምን ነበር? የቲያትር ዝንባሌ ነበረኝ። በትምህርት ቤት በተለያዩ ክበባት እሳተፍ ነበር። እነዚህ ነገሮች ቲያትርን እንደምሰጥበትም አደረጉኝ። Act ማድረግ እወድም ነበር። ፊልም እናይ ነበር። የድሮዎቹን እነ አካፑልኮ ቤይ፣ እነ ማያ እና ሌሎችንም እናይ ነበር። እነዚህ ሁሉ እኔ ከተማርኩ አርቲስት መሆን እችላለሁ የሚል እምነት በውስጤ ስላደረ ቀጥታ መጥቼ ዩኒቨርሲቲ ቲያትር አጥንቼ ተመርቄ ወጣሁ ማለት ነው። በትምህርት ቤት ክበባት ውስጥ ከነበረ ተሳትፎ ለቲያትር የነበረሽን ያህል ዝንባሌ ለሙዚቃስ ነበረሽ? ዘፋኝ ለመሆን ሀሳብም እቅድም አልነበረኝም። እኔ ሽነካ በግብርና ሙያ እየሰራው የኢትዮጵያ አይዶል ይተላለፍ ነበር። ጓደኞቼ እንደዚህ አይነት ተሰጥኦ ካለሽ ውድድር አለ፣ ሄደሽ ብትወዳደሪ ጥሩ ነው ይሉኝ ነበር። በትምህርት ቤት ከትወና በተጨማሪ ታንጎራጉሪ ነበር ማለት ነው። በጣም አንጎራጉር ነበር። ቤተ ክርስቲያን ውስጥም ዝማሬ እዘምራለሁ። ተሰብስበን ቁጭ ስንልም የነ ጃምቦ ጆቴን የነ ታደለ ገመቹን ኦሮምኛ ዘፈኖች ለጓደኞቼ ዘፍንላቸው ነበር። ተመድቤ የምሰራበት ሽነካ የሚባለው ቦታ በአብዛኛው ኦሮምኛ ተናጋሪዎች ናቸው። ቁጭ ስንል ከገበሬዎቹ ጋር ስንሆን ጠራራ ፀሐዩን ዛፍ ስር ለማሳለፍ ቁጭ ስንል እየዘፈንኩ አስቃቸውና አዝናናቸው ነበር። ነገር ግን የዘፈን ፍቅሩና ዝንባሌው አልነበረኝም። ግን ደግሞ እዚህ መጥቼ ቲያትር ስማር የ acting course ማሟያ ላይ vocal exercise እንሰራለን። በዚህ ጊዜ ፕሮፌሰር ሙሉጌታ ጀዋሪ ነበር አስተማሪ እና ለምን ሙዚቃ አትሞክሪም? እኔ እኮ ዘሪቱን ሆሊላንድ አስተምሬያታለሁ፣ የሚገርም ድምፅ ነበራት፣ ታስታውቅ ነበር እያለ ይናገራል። እና እኔም አዎ አልኩ። አንዳንዴ አንቺ አልችለውም ወይም ፍላጎት አይደለም ብለሽ ትኩረት የነፈግሽው ነገር ላይ ሰዎች አስተያየት ሲሰጡ ያ ነገር ላይ ትኩረት እንድታደርጊበት ያደርግሻል። በሌላ በኩል ደግሞ በጣም የምወደውና ማደንቀው ተዋናይ አለማየሁ ታደሰ ሆሊላንድ ያስተምራልና አባቴም አዲስ አበባ ዩኒቨርሲቲ ሲማር አለማየሁ ታደሰም ይማር ነበር። አባቴ አለማየሁን ይወደዋል። ስለ እሱ በጣም ይነግረኝ ነበር። ነፍሱን ይማርና ስለ ጋሽ ፍቃዱ ተክለማርያምና ስለ ሌሎቹም ትልልቅ ተዋንያን አባቴ ያጫውተኝ ነበር። በአጠቃላይ ቤተሰቦቼ ለ art ቅርብ ናቸው። ይሄ ሁሉ ስላለ አለማየሁ ታደሰ የሚያስተምርበት ሆሊላንድ ገብቼ እማር ነበር። ሙሉጌታ ጀዋሪንም ሁለቱም ቦታ አገኘው ነበር። እነ ዘሪቱም እዚህ ተምረው ነው እኮ የወጡት፣ እነ ግሩም ኤርሚያስ እዚህ ተመርቀው ነው እውቅ ተዋናይ የሆኑት እያልኩ ጎን ለጎን ደግሞ ሙዚቃ መሞከር ጀመርኩ። ሙከራዬ ጥሩ ነበር፣ ግን በጣም አድካሚ ነበር። ልገፋበት የማልፈልግበት በርካታ ምክንያቶች ነበሩ። ስቱዲዮ ሄደሽ ደጅ መጥናትና የመሳሰሉት በርካታ ችግሮች አሉት። አዲስ ሆነሽ ወደ ዘርፉ መቀላቀል በጣም አስቸጋሪ ነው። ይህንን ሙከራ ሳደርግ ድምፃዊ ደመረ ለገሰን አገኘሁት። ደመረ የሀገሬ አጋርፋ ልጅ ነው። አባቱ ለገሰ ተሰማን በጣም አውቃቸዋለሁ። የአጎቴ የቅርብ ጓደኛ ናቸው። ለደመረ የጀመርኩትን ሙከራ ስነግረው አይዞሽ ቤተሰብ አይደለን እንዴ እያለ ያበረታታኝ ነበር። ብቻ እንደዚህ እያልኩ ቀጠልኩ። ነገር ግን ተምሬ ከወጣሁ በኋላ ከባድ ነበር። እኔ ልክ ተመርቄ ቲያትር ቤት የምቀጠር ነበር የመሰለኝ። ግን ስራ ፈልጎ ማግኘቱ ከባድ ነበር። ቀጥታ ተዋናይ መሆን ነበር የመሰለኝ። ግን ያ ባለመሆኑ ተስፋ ወደ መቁረጥና ይቅርብኝ ወደ ማለት ሄድኩ። ምክንያቱም የእኔ የ high school ጓደኞች ሌላ ትምህርት ተምረው ደሞዝ እየተከፈላቸው ነው። እነሱን ሳገኛቸው እኔ ገና አሁንም ስራ ፈላጊ ነኝ። እናም እንደማያዋጣኝ አምኜና ተስፋ ቆርጬ ማንኛውንም አይነት ስራ መፈለግ ጀመርኩኝ። ስራ ስፈልግ አስተማሪን አገኘሁትና ረዳት አስተማሪ ሆኜ ሂልቶፕስ ትምህርት ቤት ተቀጠርኩኝ። ሂልቶፕስ ትምህርት ቤት ለጥቂት ወራት እንደሰራው አንድ audition ነበረ። ሀገር ማለት ለሚለው ቲያትር ማለት ነው። እዛ ቲያትር ላይ የተሳተፍኩበትና በጣም የስራ አጋጣሚዎችን ማግኘት ጀመርኩኝ። ከዚህ ውስጥ አንዱ የእኛ ድራማ ላይ audition ነበር። የእኛ ለ2 ዓመት የሚቆይ የሬዲዮ ድራማ ነው በሚል ነበር ከሰሚ ሰሚ የሰማሁት። ድራማ ከሆነ የማውቀው ነገር ስለሆነ ልሞክር ብዬ የእኛ ላይ ተወዳደርኩ። እንደ እግዚአብሔር ፍቃድ የእኛ ውስጥ ለ7 ዓመት ቆየሁ። ከጋሽ በላይነህ አቦኔ ጋር ሀገር ማለት ሰው ነውን ለመስራት ወደ መቀሌ አብረን ሄደን ነበርና ሀሳቤና ፍላጎቴን ስነግረው መረጃውን ሰጠኝ። ሄጄ audition አደረግኩናም አለፍኩ። ያ audition እዚህ እንድደርስ ትልቁን አስተዋጽኦ አድርጎልኛል። ከዛ በኋላ ነው እኮ ብዙ እድሎች እየመጡ የሰራሁት። በየኛ ፕሮጀክት ውስጥ ከታቀፋችሁ 5 ዓመታችሁ መሀል ለየት ያለ ወንዳ ወንድ ገጸ ባህሪ ያለሽ አንቺ ነበርሽ ወይም ሚሚ እንደዛ ነበረች። ለገጸ ባህሪዋ ለሚሚ ብለሽ ያንን የወንዳ ወንድ style የተላበስሽው ወይስ ከልጅነትሽ ጀምሮ የወንዳ ወንድ ነበርሽ? በጭራሽ። ሳድግ እንደ ሴት ልጅ ነው ያደግኩት። በእርግጥ ሳድግ የወንዶች የሚባሉ ስራዎችን ሰራ ነበር። ለምሳሌ ችቦ መስራት፣ ከጓደኞቼ ጋር እንጨት ማምጣትና የመሳሰሉትን። ታላቅ ወንድሜ ከፍተኛ ሁለተኛ ደረጃ ትምህርቱን ከአጋርፋ ወጥቶ ጎባ የሚባል ከተማ ነበር የተማረው። ከእኔ በታች ታናሽ ወንድሜ ነው ያለው። ስለዚህ የወንድ የሚባሉትን ስራዎች እሰራ ነበር እንጂ ወንዳ ወንድ ባህሪም አልነበረኝም። ሀገሬ ማለት ቲያትርን አይተሽ ከሆነ የተላበስኳት ገጸ ባህሪ ሴት ናት። የሚዋጣልኝም በሴትነት የምሰራው ነው። ከዛ ግን የኛ ላይ ስገባ cast የተደረግኩት ለሚሚ ነውና እዚያ ላይ ከየኛ ውጭ የምሰራው ስራ አልነበረኝም። በልዩነት የምሰራው ለየኛ ስለነበር ሁሌ ቀረጻ አለ፣ ሁሌ ስራ አለ። ስለዚህ ሁሌ የሚሚን ገጸ ባህሪ ለማምጣት ጸጉሬን ፍሪዝ ሳደርግ ጸጉሬ ተጎዳ። እንደዚህ ከሚሆን ለምን አልቆርጠውም ብዬ ሁሌ የምሰራው ይህንኑ ነው ብዬ ቆረጥኩት። ለእኔ ጥሩ ነበር። ከዛ እንደ ሴት ቀሚስ ለብሼ ክፍት ጫማ አድርጌ ስተውነው አይመጣልኝም ነበር። እንግዲህ 7 ዓመት ገጸ ባህሪ ሆኜ ነበር የኖርኩት። ያኔ ባስ አይቀረኝ ባቡር እየተሳፈርኩ ዘና ብዬ ነው የኖርኩት። በደንብ ተዋህደሽው ነበርና ስራው ሲያልቅ ሚሚ በቀላሉ ከውስጥሽ ወጣች ወይስ አሁንም ብቅ ትልብሻለች? ሚሚ ትንሽ ጫና ነበራት። Character ሯን ይዤ ቤት ስደርስ የምገባበት አጋጣሚ ብዙ ነበር። ወንድሞቼ ላይ ልክ እንደ ሚሚ ቆጣ ምልበትም ጊዜ ነበር። ከዚያ ልጄን ስወልዳት እኔም አባቷም ጎፈሬ ሆነን ከምታየም ብለን ወደ ራሴ ተመለስኩ። ፕሮጀክቱም አለቀ። ታዲያ ወደ ራሴ ስመለስ ከብዶኝ ነበር። አሁንም አልፎ አልፎ የሆነ ሰዓት ላይ tone ኤን ቀየር ታደርገዋለች። በእርግጥ እንደ ገጸ ባህሪ ጥሩ ነበረች። በሚሚ ገጸ ባህሪ ሲተላለፍ የነበረው መልእክት በጣም ቆንጆ ነበር። ወንዳ ወንድ ከመሆኑ አንጻር ሊተላለፍ የተፈለገው ነገር ጥሩ ነው። ሚሚ በዛ መልኳ ገጸ ባህሪዋ ሲገነባ በማህበረሰቡ አመለካከት ሴት ልጅ ወንዳ ወንድ ስትሆን ተፈሪ ትሆናለች የሚል ነው። ለምሳሌ የጎዳና ተዳዳሪዎች ልጆች በብርዱ በሚስቡት ቤንዚን የተነሳ ድምፃቸው ጎርነን ያለ ነው። በዚህ ምክንያት እንደ ወንዳ ወንድ ይታዩና ራሳቸውን ከጥቃት ይከላከላሉ። ሚሚም በዚህ አመለካከት በመነሳት የራሷ ላይ የለጠፈችውን ስብዕና እንጂ እንደ ሚሚ አንዲት ምስኪን የገጠር ልጅ ያለ ዕድሜዋ ተድራ ከዚያ አመልጣ የህይወትን ፈተና የተጋፈጠች ልጅ ናት። እንደምታስታውሹ በቲያትር method acting የሚባል አለ። ይህ ማለት ገጸ ባህሪያትን ወደ ስሜቶች ተላብሰሻቸው ትዋሃጃቸውና እያወጣሽ የምትጠቀሚያቸው አይነት የትወና ቴክኒክ ነው method acting። እኛም ይህንን ስልጠና ወስደን ስለነበር አሁንም ሚሚ ስታስፈልገኝ መዘዝ ብላ ትወጣለች። የነበራችሁ የእርስ በርስ መደጋገፍ ምን ይመስል ነበር? ታዲያ ገና ከክፍለ ሀገር ስትመጪ ባይተዋርነት ይሰማሻል። ጓደኝነት ለመመስረትና የልብ ሰው የምትዩ ለማግኘት ይከብድሻል። በዩኒቨርሲቲ ቲያትር ትምህርት ቤት እንደዚህ አይነት ስሜቶችን አስተናግጃለሁ። አይን አፋር ትሆኛለሽ። የሆነ ደባ እየተሰራብሽ እየተሴረብሽ ይመስልሻል። ብቻ የሆነ ኮሽታ ይኖርሻል። ከእነዚህ ጓደኞቼ ጋር በየኛ ፕሮጀክት ገብተን ስራ ስንጀምር አንዱን ሙሉ ዓመት ማለት ይቻላል ይበልጥ ጓደኝነት ላይ የራስ ስብዕና ግንባታ ላይ ስልጠና ሲሰጠን ስለነበር የበለጠ ጓደኝነቱን አጥብቀን እንድንይዝ ተደርገን ነበር የተሰራ ነው። የውጤታማነታችንም ትልቁ ሚስጥር ይኸው ይመስለኛል። ጓደኝነታቸው ከሚሰማኝ ብቸኝነትና ባይተዋርነት ለመውጣት በደንብ አግዞኛል። ጓደኝነታችን ወደ ቤተሰብነት ተቀይሯል። ለምሳሌ ከአምስታችን አንዷ ጄሪ የልጄ ክርስትና እናት ነች። ተዛመድንም አይደል? ብቻ በጣም ጥሩ የጓደኝነት ቤተሰብነት ጊዜ አሳልፈናል።
አሁንም እንደዛው ቀጥለናል። ቀጥሎ ታዲያ ለምን አብራችሁ አትሰሩም የሚል ጥያቄ ታነሺ ይሆናል። ሁሉም ይህንን ጥያቄ ስለሚያነሳው ነው። አብሮ መስራት ማቆማችን ብዙ የራሱ የሆነ ምክንያቶች ይኖረዋል። በዋናነት ግን እንደዚህ በቡድን ሆነሽ ስትሰሪ አድካሚ ነው። የስሜት ስራ ነው የምንሰራው። ጥረት ይጠይቃል፣ ሰዓት ይጠይቃል፣ ቁርጠኝነትም ይጠይቃል። በዚህ መልኩ እኩል ኃይል ላታወጪ ትችያለሽ። ብቻው ለስራ አመቺ ሁኔታ ጠፋ። ከዚያም እንደ group ሄደን ለመስራት መድረክ የማጣት ነገርም ፈተና እየሆነ መጣ። ይሄ ሁሉ ተደማምሮ በየፊናችን መሮጡን መረጥን። ምክንያቱም ኑሯችን ይሄው ነው፣ ገቢያችን እዚሁ ነው። በተረፈ ግን ተሟልተን አምስታችንን ባንሆንም አብዛኞቻችን እንጠያየቃለን፣ እንደጋገፋለን። በክፉና በደግ የምንደራረስባቸው፣ የምንተጋገዛቸው፣ የምንመካከርባቸው ብዙ አጋጣሚዎች አሉን። የመጀመሪያዎቹን 5 ዓመታት ከኤልያስ መልካ ጋር ነበር የቆየሁት። ከኤልያስ ጋር ይህን ያህል ጊዜ ስንቆይ ቀጥታ ወደ ስራው አይደለም የገባነው። ከኤልያስ ጋር ስትሰሪ አልበም ብቻ ሳይሆን ሰርተሽ የምትወጪው ራስሽንም ጭምር ነው። ኤልያስ እኔን የሚያውቀኝ የእኛ ላይ ባለችው ሚሚነቴ ነበር። እኔን ከሚሚ ወደ ለምለም ለመመለስ ብዙ ጊዜ ወስዶበታል። በዚሁ አልተጠናቀቀም፣ ይቀጥላል።